ቅዱስ።
መጽሐፍ ቅዱስ የያዘን አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ ምዕራፍ 3 እናወጣለን። ከ3 ተነስተን እግዚአብሔር ቃል እንማራለን። ለተከታታይ ማለት አራት እሁዶችን ሊሆን ይችላል፣ ከዚያም በላይ ሊያልፍ ይችላል። ከምዕራፍ 3 ከ1 ጀምሮ እስከ 9 ያለውን የእግዚአብሔር ቃል አብረን እናነበዋለን። እስቲ ሁላችሁም ወደ እግዚአብሔር ቃል እንመለስና የእግዚአብሔር ቃል የምለውን እናንብበው። መጽሐፍ ቅዱስ ብትጠቀሙ፣ ሞባይል ያላችሁ በሞባይል የምትጠቀሙ፣ በሌላም የምትጠቀሙ መጽሐፍ ቅዱስ የያዘን እናንብበው እግዚአብሔር ቃል። ነገር ግን በመጨረሻው ዘመን የሚያስጨንቅ ጊዜ እንደሚመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ ለእርቅ የማይሸነፉ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካሙን የማይወዱ፣ ከዳተኞች፣ ችኩሎች፣ በከንቱ በትዕቢት የተወጠሩ፣ ከእግዚአብሔር ይልቅ ተድላ የሚወዱ ይሆናሉና ሃይማኖታዊ መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ራቅ። ቁጥር 6፣ እነርሱም በየቤቱ ሾልኮ እየገቡ ኃጢአት ብዛት የተጫናቸውን በተለያየ ክፉ ምኞት ውስጥ ገብተው የሚዋሉ መንፈሰ ደካማ ሴቶችን የሚያጠምዱ ናቸው። እንደነዚህ ያሉ ሴቶች ሁል ጊዜ ይማራሉ፣ ነገር ግን እውነት ወደ ማወቅ ፈጽሞ ሊደርሱ አይችሉም ይልና ኢያኔስና ኢያንበርጌስ ሙሴን እንደተቃወሙት እነዚያም አእምሯቸው ጠፋቸውና ከእውነት የተጣሉ ሰዎች ደግሞ እውነትን ይቃወማሉ። ይሁን እንጂ አይሳካላቸውም። ምክንያቱም እነዚህ ሰዎች ሞኝነትን እንደተገለጠ ሁሉ እነዚህም ለሁሉ ግልጽ ይሆናል ይልና እስከ 9 ያለው። በዚህ የትምህርት ርዕስ እንደዚህ የሚል የመጨረሻ ዘመን የሰው ባህሪያትና የአማኙ ምላሽ። ጻፉ ለምትጽፉ ካላችሁ፣ የመጨረሻው ዘመን የሰው ባህሪያትና የአማኙ ምላሽ። በመጨረሻ ዘመን የሚገለጠው የሰው ባህሪያትና የአማኙ ምላሽ። ሰምታችኋል? ምን አልኳችሁ? እስቲ የመጨረሻ ዘመን በሉ፣ የሰው ባህሪያትና በሉ የአማኙ ምላሽ። በመጨረሻው ዘመን የሰው ባህሪ ምን ይሆናል የምለው ላይ እዚህ ጋር እንጀምራለን። ሃሌሉያ። እንግዲህ መጽሐፍ ቅዱስ መጨረሻ ዘመን የሚለውን በክርስቶስ መገለጥ የተጀመረና እስካሁን ድረስ ያለው ዘመን እንደሆነ ያስረዳል። የመጨረሻ ዘመን የሚለው በክርስቶስ ከመጀመሪያ መገለጥ አንስተው እስካሁን ድረስ ያለውን ዘመን የመጨረሻ ዘመን ይለዋል። በክርስቶስ ከተገለጠበት ጊዜ ጀምሮ ወይም በስጋ ከመጣበት ጊዜ ጀምሮ እስከ እኛ ድረስ ያለውን ጊዜ ምን ይለዋል? የመጨረሻ ዘመን ይለዋል። ምን ይለዋል? የመጨረሻ ዘመን ይለዋል። አንደኛ ቆሮንቶስ ምዕራፍ 10 እናውጣና እናንብብ። አንደኛ ቆሮንቶስ ምዕራፍ 10 እናንብበው። ጥቂት ደቂቆችን እናንብብ። ጥቂት ቁጥሮችን አንደኛ ቆሮንቶስ ምዕራፍ 10 ከቁጥር አንደኛ ቆሮንቶስ ምዕራፍ 10፣ አንደኛ ቆሮንቶስ ምዕራፍ 10 11 እናንብበው። 11 እናንብበው። እንደዚህ ይላል። 11፣ ይህ ሁሉ እንደ ምሳሌ የሆነባቸው እኛን የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ ይላል። ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ ይለዋል። የቆመ የሚመስል፣ እንደ ቆመ የሚመስል እንዳይወድቅ ይጠንቀቅ ይላል። ከላይ በኩል ከእነሱ አንዳንዶቹ እንዳንጎራጎሩ በሚያጠፋው እንደጠፋ አታንጎራጉሩና ይህ ሁሉ እንደ ምሳሌ ሆነባቸውና እኛን የዘመናት መጨረሻ የደረሰብንን ሊገስጸን ተጽፏል። ስለዚህ የመጨረሻ ዘመን አሁን ያለንበት ዘመን እንደምናየው በክርስቶስ ከመገለጥ የተጀመረ ዘመን ቢሆንም አሁን ያለንበት በዘመኑ መጨረሻ ላይ እንዳለ የሰማይን ፊት ለሚያነቡ ሰዎች ግልጽ ነው። አሁን ያለንበት ዘመን በዘመኑ መጨረሻ ላይ እንዳለን፣ የመጨረሻ መጨረሻ ላይ ደግሞ እንዳለን የሚያሳይ ነው።
መጽሐፉን ስታነቡ ሁኔታውን ካያችሁ ጌታችን ኢየሱስ ክርስቶስ ሊመጣ እንደተቃረበ ደግሞ የሚያሳዩ አያሌ ምልክቶች እየሆኑ ያለበት ጊዜ ነው። እንግዲህ በዘመን መጨረሻ ላይ ማነው ሁለተኛ ጢሞቴዎስ ምዕራፍ 3 10 ማነው እስከ 1 ላይ በዘመን መጨረሻ የሚያስጨንቅ ጊዜ እንደሚመጣ ከምነው የምንረዳው በመጨረሻው ዘመን ውስጥ የተለያዩ ጊዜያት እንዳሉ ሲሆን በክፍሉ ግን የተጠቀመው ጳውሎስ የወደፊቱን ጊዜ የሚያመለክት ግስ እንደሆነ ያሳያል። እና በመጨረሻ ዘመን የሚያስጨንቅ ጊዜ ዘመን እንደሚመጣ እወቅ ይለዋል። ምን አድርገው እወቅ። ምን ዘመን ይመጣል? የሚያስጨንቅ ዘመን ይመጣል። ወጣ ደግሞ በደንብ ስናየው ይገባናል። የሚያስጨንቅ ምን ይመጣል? ዘመን ይመጣል። በክርስቶስ ሁለተኛ መገለጥ በተቃረበ መጠን ከሚሆኑ ነገሮች አንዱ የሰው ልጅ ባህሪ እጅግ አስፈሪና ክፉ እየሆነ መምጣቱ ሲሆን አሁን በዘመን መጨረሻ ላይ ከሚገለጡ ከምታዩ ነገሮች አንዱ ምልክት የሰው ልጅ ባህሪ በጣም እየከፋ ከመቼውም ጊዜ ይልቅ እየከፋ እንደሚሆን ያሳያል የእግዚአብሔር ቃል። እና ከዚህ የተነሳ ዘመኑ የሚያስጨንቅ እንደሚሆን ጳውሎስ ደግሞ ይናገራል። ከዚህ የተነሳ ዘመኑን የሚያስጨንቅ እንደሚሆን ጳውሎስ ይናገራል። ምክንያቱም የሰው ባህሪ ዘመኑን አስጨናቂ እንደሚያደርገው የዘመኑን አገሩን፣ ሕዝቡን የሚያስጨንቀው ሌላ ነገር ሳይሆን የሰው ባህሪ እንመጣበታለን። እነዚህ ባህሪያቶች ምንድን ናቸው ብሎ ወደኋላ እንመጣበታለን። ምን ያደርገዋል? አስጨናቂ ያደርገዋል። ምኑ ዘመኑን ያደርገዋል ማለት ነው። ዘመኑን አስጨናቂ እንደሚያደርግ፣ ዘመን አስጨናቂ እንደሚያደርግ ማነው? ዘመኑን አስጨናቂ የሚያደርገው የሰው ልጅ ባህሪ አደገኛ እየሆነ መምጣቱ ጉዳይ ሲሆን የዚህ አይነት ባህሪ ከመጀመሪያ የነበረ ቢሆንም ነበር። የሰው ልጅ ባህሪ ከመጀመሪያም ነበር። ጌታ ከመምጣቱም በፊት ነበር፣ በኋላም ነበር። አሁን ግን በጣም ከጊዜ ወደ ጊዜ ደግሞ ምን እየሆነ ልክ የጌታችን ኢየሱስ ክርስቶስ መምጫ እየተቃረበ ስለመጣ ከጊዜ ወደ ጊዜ ደግሞ እየተባባሰ እየከፋ እየጨመረ እንደሚመጣ የእግዚአብሔር ቃል ያስተምረናል። ምን ይሆናል? እየጨመረ ነው ያለው እንጂ እየቀነሰ አይደለም ያለው። የሰው ባህሪ፣ የሰው ክፋት፣ የሰው እርኩሰት፣ የሰው ሌብነት፣ የሰው አመፅ ከመቼም ጊዜ በላይ ደግሞ አሁን ምን እየሆነ እየመጣ ነው ያለው? እየጨመረ እየሄደ ነው ያለው። እየጨመረ እየሄደ እየባሰ አሁን ይሻሻላል ሲባል የሚሻሻል ነገር የለም። ገና እየባሰ እየሄደ እንዳለ እንረዳለን። እስቲ ሁለተኛ ጴጥሮስን እናንብብና ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 3 ላይ ያለውን እግዚአብሔር ቃል እናነበዋለን። ሁለተኛ ጴጥሮስ ምዕራፍ 3ን መጽሐፍ ቅዱስ ብታነቡ ወይም ጽፉ ካላችሁ እናንብበው። ቁጥር 3 ላይ በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህን በፊት ይወቅ ይላል። ዘባቾች የሚመጡበት፣ ፌዘኞች የሚመጡበት፣ ክፉዎች የሚመጡበት ዘመን እንደሆነ እንድታውቅ ይህን እወቅ። እነርሱም የመምጣቱ ተስፋ ቃል ወዴት ነው? አባቶች ከሞቱበት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራልና ይላሉ። እንደውም የአዲሱ መደበኛ ትርጉም ብናነበው የተሻለ ትርጉም ይሰጠናል። አዲሱ መደበኛ ትርጉም ከዚህ ይልቅ አዲሱ መደበኛ ትርጉም ብናነበው የተሻለ እንደዚህ ይላል። ከሁሉ አስቀድሞ ይህን እወቁ ይላል። ከሁሉ አስቀድሞ ይህንን እወቁ፣ በመጨረሻው ዘመን የራሳቸውን ክፉ ምኞት የሚከተሉ ዘባቾች እየዘበቱ ይመጣሉ። እነርሱም እመጣለሁ ያለው ታዲያ የታለ ይላሉ ይላል። እመጣለሁ ካለ ሰንብተዋል። የታለ? እነዚህ ዝም ብለው ውሸት ተናጋሪዎች፣ የውሸት ሰባኪዎች የታለ ይላሉ ይልና አባቶች ከሞቱበት ከፍጥረት መጀመሪያ አንስተው እስካሁን ድረስ ሁሉም ነገር እንዳለ ይኖራል ይላሉ። ሁሉም አለ ተቀየረ ነገር የለም ይላል። ጌታ ይመጣል ይመጣሉ ያለው ቃል የታለ? መች ተፈጸመና ውሸታቸው ነው እያሉ ደግሞ የሚዘብቱ የሚያፌዙ የእግዚአብሔርን ቃል የሚያቀሉ ሰዎች ይመጣሉ ይነሳሉ የተባለው እንደዚህ እየሆነ ነው ያለው። አሁን በዘመናችን ላይ ካያችሁ የእግዚአብሔር ፌዘኞች የበዛበት፣ ክፉዎች የበዙበት፣ አመፀኞች የበዛበት፣ ከትናንት ይልቅ እየባሰ እየሄደ እንኳን በጌታ የሆነ አይደለም የሆነ ያልሆነ አይደለም፣ የሆነም ጭምር ደግሞ ፌዘኛ እየሆነ ያለበት፣ ከእግዚአብሔር ሀሳብ ወጣ ላይ እየሆነ ያለበት፣ ከዘመኑ ጋር እየዘመረ የእግዚአብሔር ሀሳብና ፈቃድ ከንቱ እያለ ደግሞ ራሱ እንደፈለገ የሚኖርበት ጊዜ ነው። ጌታ ግን ማስተዋል ይስጠን። አሜን። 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 ይሄም መልእክት ነው። አሜን። ሃሌሉያ። አንድ ጊዜ አንድ አባት አንድ ቤት ሄዱና፣ ማን ነው፣ ከአንድ አባት ቤት ሰዎች ይሄዳሉና ያው ለጨዋታ ይሄዳሉ እሳቸው ቤት። ከዛ ቡና በቆሎ አቀረቡላቸው ለእንግዶቹ፣ ቡና በቆሎ አቀረቡላቸውና እነሱ በሉ። ሌላ ምግብ ያለው እንዳይመስላቸው ብለው ይሄ ምግብ ነውና ብሉ አሏቸው። ይሄ መልእክት ነውና አሜን ብለው አይደለ? የእግዚአብሔር ቃል የሚለን ይሄ መልእክት ነው። አሜን። እየባሰ፣ ጥፋት እየባሰ እየባሰ፣ ሞት እየባሰ፣ እርኩሰት እየባሰ፣ ከትናንትና ይልቅ ትናንት አስታውሳለሁ፣ እኔ አገልግሎት ስጀምር 89 90ዎቹ ነው ጀመርኩትና 90ዎቹ ላይ ስጀምር ስለ ቅድስና ሁኔታ ስናስብ በጣም ሰው እግዚአብሔር ይፈራል፣ በጣም ይፈራል። በጣም በጣም እንደውም ሴትና ወንድ አብሮ ለመራመድ ላይ ይፈሩ ነበር። ለመራመድ አብሮ እጅ ተይዞ መሄድ ነውር ነበር። በጣም እንዲህ ተይዞ መሄድ ነውር ነበር። ከንፈር ለከንፈር መሳሳም አልቻለም። ከባድ ጊዜ ነበር። እንኳን መሳሳም አይደለም ከሩቁ ነው ሰላም ምንባባለው ሰዎች እንደዚህ እስከዛ ድረስ ነበር። አሁን ግን አልፎ ተርፎ ያንም እንደምን ተቆጠረ ካላችሁ እንደ ፋራነት ተቆጠረ። ፋራ ነህ እንዴ? አታውቁም እንዴ? ዘመን አታውቁም እንዴ? እያለ ያለው የሰይጣን አጅሬ ትምህርት እያስፋፋ መጣና አሁን እኮ አልፎ ተርፎ ሰው እንደውም ከዛ ያለፈ ነገር ውስጥ ሆኖ ግን እንደ ጽድቅ እየቆጠረ ያለበት ነው። እየተገለበጠ ይሆን? አሜን ነው። አሜን በላ። እየባሰ አሁን ያኔ በጣም ሰው በክብር ነው። እንደውም የዛኔ ማለት ሰው ልጅ በጣም እግዚአብሔር ይፈራል። Church በጣም ይፈራል። Church እንደውም አውዱ ምን እንደሆነ እንኳ ባያውቁ የእግዚአብሔርን ቤት በገባ ጊዜ እግርን ጠብቅ የሚባለውን ቃል ስለሚያነቡ church ሲሄዱ በጣም በተጠንቀቅ ነበር የሚኬደው እና እግዚአብሔር የሚቀስፈው አይነት ነገር ሰው እየመሰለ በጣም ያ ጊዜ እንዴት ትዝ እንደሚለኝ ዛሬ እንኳን church አይደለም አገልግሎት እንኳን እንደፈለገ ሆነን አገልግሎት እያገለገልን እንደፈለገ ሆነን እንደምንዘምርበት ይህን ማታ ዝሙት ላይ አድረው መጥተው መድረክ ላይ የሚሰብክበት የሚዘምርበት ዘመን እንደሆነ ታዩታላችሁ። በጣም እናንተ አይደለም ያልኳችሁ። ሰላም ነው፣ ሰላም ነው ወይ? እናንተንም ሌሎችንም እኮ እኔ አድርጌ ያለው እንዳትል ደግሞ በሌላ ለሁሉም ሁሉም ጋር ስታዩ ጉዳይ እኮ ነው። ሰው እግዚአብሔር መፍራት ትተዋል። እግዚአብሔር ያያል የምለውን አይደለም ሰው የሚመለከተው። ሰው ያየኛል ወይ ላይ ሌላም እኮ ላይ ይችላል። በመገለጥም በወቅቱ ላይ ማን ነው ላይገለጥ ይችላል። እግዚአብሔር ግን ያያል፣ ይይዘዋል።
አሜን።
ያደርገው ከነ ቦታ ጭምር እግዚአብሔር ቁጭ አድርገዋል። እኔ በመገለጥ ላይ ይችላል፣ ሌላም ነቢይ ላይ ይችላል፣ ላይገስጻ ይችላል። ግን የሰማይ አባት ያለበትን ምን አድርገዋል? ይመዘግበዋል፣ ያየዋል። የት ነበር ይሻላል እዛ ይላል፣ ይመዘግበዋል። ታዲያ ሰብሰብ ያደረገና ነገ ምን ያደርገዋል? የዛችውን የሰራነውን የዛን ምን እናደርገዋለን? እናጭዳለን። ለዚህ ነው ራእይ ላይ ስናገር እንደዚህ የምለው፣ የሚቀደስ ወደፊት ምን አድርገው ይቀደስ፣ እርኩሰት የሚያደርግስ ያድርጋ እና እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ እኔ ጋር አለ ይላል። እግዚአብሔር ጋር ዋጋ አለው። ክፉም ሰራ ዋጋ ታገኛለህ፣ ደጉም ሰራ ምን ታገኛለህ? እያንዳንዱ ተቀምጦላቸዋል። ክፉ ሰራው እያንዳንዱ ይመዘግብና አሁን አዲስ ኪዳን ላይ ይኸውልህ ዛሬ የመጣው ትምህርቶች አሉ። በሀገራችንም ላይ በየትኛውም ቦታ ላይ ዛሬ ያለው ጸጋ ዘመን ነው ይላል። ጸጋ ዘመን ነው። ክርስቶስ መጥቶልናል። ክርስቶስ ስለመጣ እንደፈለገ መኖር፣ ጸጋው ደግሞ የኃጢአትን ብዛት ስለሚሸፍን ይላል። ታዲያ ጸጋው ሁል ጊዜ ያንተን የኃጢአትን ብዛት ሊሸፍን አይደለም ያለው። አንዳንዱ ሰዎች እባክህ የኔ ኃጢአት እላለ፣ እንደውም የኔ ኃጢአት በጸጋው ውስጥ ስለማይታይ ስለሚሸፍን ወዳጄ ምንም አይሸፈንም። ኃጢአት ኃጢአት ነው። ጌታችን ወደዚህ ምድር አምላክ ሰው እንዲሆን ያደረገው፣ እንዲሞት ያደረገው ለኃጢአታችን ነው እንጂ ለጽድቃችን ለኃጢአት። ስለዚህ ኢየሱስ ክርስቶስ ያንን ለመግደል በመስቀል ላይ የሞተው፣ እኛ ደግሞ መልሰን ኃጢአትን ልናስፋፋ አልተጠራንም። ጸጋው እውነት ነው፣ በእምነት እንኖራለን። ዛሬ ሁል ጊዜ ደግሞ ጸጋው ስለሚሸፍን እያልክ እንድትማር አይደለም እግዚአብሔር የሚፈልገው። ኃጢአትን እግዚአብሔር እንደሚቀጣ መማር ግድ ይላል። ኃጢአትን ምን አደረገ? ይቀጣል ብላ ይቀጣል ብላ ይቀጣል። ምንም ብላችሁ ብትናገሩ ባትናገሩ መሰብከው የያዝኩት የትምህርቱ ዓላማው አሜን የሚያስብልም አይደለም። የምለው ግን ስለ ዘመናችን መጠንቀቅን ያስተምራል። በዚህ ዘመን ላይ ተጠንቅቀህ እንድትኖር የሚያደርግ ትምህርት ነው። ዘመኑ እንዲህ እየባሰ ሲሄድ አንተም ከዘመኑ ጋር እየከነፍክ እንድትሄድ አለ ቆም እንድትል ይወቅናል። እዚህ ጋር ምንድነው ብሎ ጴጥሮስ አስቀድሞ ከሁሉ አስቀድሞ ይህን እወቁና በመጨረሻ ዘመን የራሳቸውን ምኞት የሚከተሉ ይላል። የራሳቸውን ፍላጎት ብቻ የሚከተሉ ስለሚበዙ አንተ ግን ተጠንቀቅ ይላል ጴጥሮስ። ታዲያ ዘመኑን አስፈሪ የሚያደርገው ምንድን ነው ካልን የሰው ባህሪ ነው። እመጣበታለሁ ባህሪዎቹ ጋር። የሰው ባህሪ ዘመኑን ምን ያደርገዋል? አስጨናቂ ያደርገዋል። ዘመኑን አስጨናቂ ያደረገው የሰው ባህሪ አደገኛ የሆነ መምጣት ጉዳይ ሲሆን የዚህ አይነቱ ከመጀመሪያ ያለ ቢሆንም የክርስቶስ ዳግም መምጣት እየተቃረበ መጣ ቁጥር እየባሰ፣ እየከፋ፣ እየጨመረ እንደሚሄድ በዚህ መጽሐፍ ላይ አንደኛ ሁለተኛ ጴጥሮስ ምዕራፍ 2 3 3 ላይ፣ አንደኛ ዮሐንስ 2:18 ላይ፣ ይሁዳ መልእክት ላይ ደግሞ 1 7 17 18 ላይ መመልከት ይቻላል። በዚህ ክፍል ጳውሎስ የሚያስጨንቅ ብለው የጠቀሰው አደገኛ ሊቋቋሙት የሚችል አረመኔያዊ ባህሪ ይለዋል። አደገኛ አረመኔ አደገኛ ያደርገዋል ይላል። አሁን የሚመጣው ዘመን ላይ የሚመጣው አረመኔ ያደርገዋል። ከባድ ነው። ማንም ሊቋቋመው የማይችል ነገር ነው ይለዋል። የሚመጣው ዘመን ላይ የሚሆነው አሁን ስለዚህ ዘመን ነው ጳውሎስ ስናገር የነበረው። ገና ማንም ሊቋቋመው አይችልም። እንደው በነ ጴጥሮስ ዘመን፣ ማነው በነ ጳውሎስ ዘመን፣ በነ ጢሞቴዎስ ዘመን የነበረ ቢሆን፣ በክርስቶስ ጊዜ የነበረ ቢሆን፣ አሁን ግን እየባሰ እየሄደ ነው። ለምንድን ነው ካልን ፍጻሜው ተቃርቧል። ጊዜው መጥቷል። ኢየሱስ ክርስቶስ ሊመጣ እደጅ ቀርቧል። ስለዚህ ጳውሎስ ያስጨንቀዋል። ምንድን ነው የሚያስጨንቀው? የሰው ባህሪ ነው ይላል። የሰው ባህሪ ዘመኑ ያስጨንቀዋል። አዲስ አበባን ክፉ የሚያደርገው አዲስ አበባ አይደለም፣ ሰው ነው ክፉ የሚያደርገው። አገርን ክፉ የሚያደርገው፣ አገርን እብላችሁ የመከራ አገር፣ የለቅሶ አገር፣ የደም መሬት አክልዳማ የሚያደርገው ሰው እንጂ እግዚአብሔር አይደለም። እግዚአብሔር ይችን አገር ለሰው ሲያስረክብ ነፃ የሆነው ፍትህ የሞላበትን፣ ሰላም የሞላበትን፣ እረፍት የሞላበትን ገነት ነበር ለሰው ያስረከበው። ሰው ነው እንጂ ክፉ ያደረገው። ሰውን ሲፈጥር እግዚአብሔር እኮ ከአዳምና ከሔዋን ነው የፈጠረው። አንድ ጊዜ የፈጠረ ነገር ግን እየተባዛ እየተባዛ መጣ። ሰው በዛና አሁን እንደምናየው ወደ ብዙ ቢሊየን እንዲወጣ አድርገው እግዚአብሔር ነው። ታዲያ ይሄን ያደረገው እግዚአብሔር ክፉ ሆኖ አይደለም። ዘፍጥረት ምዕራፍ 1 ላይ እግዚአብሔር መልካም ነው ካላቸው ነገሮች አንዱ የሰው ፍጥረት ሰው መፍጠሩ መልካም ነበር። ነገር ግን ያንን ክፉ አድርገው ሰው የሰው ባህሪ ነው። ትዳር እግዚአብሔር መልካም ካላቸው ነገሮች አንዱ ትዳር ነው። ክፉ ያደረገው ግን ምንድን ነው? የሰው ባህሪ። ትዳርን እግዚአብሔር መልካም ካላቸው ነገሮች ዘፍጥረት ላይ አንዱ ነበር። ግን ምን አደረገው? ትዳር ሲኦል ነው አሉ አንዳንዶች። ትዳር ምን አሉ? ሲኦል ነው አሉ አንዳንዶች። ትዳር ምንድን ነው? ሲኦል ነው አሉ አንዳንዶች። ትዳር ብጥብጣ ነው አሉ። ሚስት የሚለው መ ብጥብጣ፣ ስ ስትልስ ት ትኖራለህ አሉ። ሰው ያለው እግዚአብሔር ያለው። ሚስት ምንድን ነች? ብጥብጣ ነች አሉ። ሰው ነው ያለው፣ እግዚአብሔር አይደለም። ወንዶች ናቸው። በሴቶች የተቃጠሉ ወንዶች ናቸው እንደዚህ ያሉት። ሚጥሚጣ በሆኑ ሴቶች የተቃጠሉ።
እግዚአብሔር ታዲያ ያንን ትዳር ማን ነው እንደዚህ ክፉ ያደረገው? ማን ነው ያበላሸው? ማን ነው እንደ ብጥብጣ እንዲሆን ያደረጋል? የሰው ባህሪ ነው። እግዚአብሔር መልካም መልካም አለ። ትዳር የሚፈራበት፣ ሁሉ ነገር ያለበት፣ ሰላም አለበት፣ መተጋገዝ አለበት፣ መተሳሰብ ያለበት፣ አብሮ ልጅ ማፍራት አለበት። ከትዳር ውጭ በምንም የማይገኙ ነገሮች የሚገኝበትን ደግሞ ሰው የሰው ባህሪ ያበላሸው። አንዳንድ ከዚህ የተነሳ አላገባም እንዲህ ነው ታዲያ መልአክ ነህ እንደማታገባው እንደሱ ከሆንክ ታዲያ አትንካቸው ሴቶችን እያሳደድክ። ሰላም ነው። ይሄን ስብከት የምናገረው ከእናንተም ባለፈ በሁሉ ቦታ ለሚሰማው ነው። ጌታ ይባረክ። ታዲያ እኖራለሁ ካልክ እንደ ጳውሎስ እንደ ብትኖር ያለው መኖር ነው አይደለ? ይቻላል ከተባለ ኧረ ቆንጆ ሚስት ማን ነው? ጥሩ እግዚአብሔር የምትፈራ ሴት የለችም። አንተ እግዚአብሔር ከፈራ ጥሩ እግዚአብሔር የምትፈራ ሴት ይሰጣል። እግዚአብሔር ሚስት ይሰጣል። ሰላም ናችሁ? እግዚአብሔር ከፈራችሁ ወጣቶች እግዚአብሔር የምትፈራው ሴት ሚስት ወይም ባል ይሰጣችኋል። እግዚአብሔር ካልፈራችሁ እንደዛ ነው የሚሆነው። እግዚአብሔር ግን ከዛ ይጠብቃችሁ። እግዚአብሔር ከፈራው አንተ አስቀድመህ ካልተነካካ ጌታን ከፈራው እግዚአብሔር ደግሞ መልካም ትዳር ይሰጣል። አለበለዚያ ትናንትና የዘራቸው ነገሮች በሙሉ ያደርጋል፣ ያተራምሳል፣ ቤትን ማለት ነው። ትዳር ያተራምሳል። አረፍ ስትል አታርፍም። እረፍ፣ ያንተን ጠብቅ፣ ጸልይ፣ እግዚአብሔር ጊዜውን ያመጣል። ያለ ጊዜ ሰላም ናችሁ። የሰውን ባህሪ ከማን ነው ትዳር ክፉ የሚያደርገው ለዚህ ነው። ዘመንም አስጨናቂ የሚያደርገው የሰው ምንድን ነው? ባህሪ ነው። አዎ ጳውሎስ ይሄን ነው የሚለው፣ የሰው ባህሪ እንዴት እንደሚያስጨንቅ፣ አደገኛ፣ ሊቋቋሙት የማይችል አረመኔ ይሆናል የሚል ትርጉም አለው። ከዚህ የተነሳ ክርስቶስ ዳግም መገለጥ መቃረቢያ በሰው ልጆች ሕይወት ላይ ከሚከሰቱ የባህሪ ዝጥቀት የተነሳ ሰው ለመኖር አስቸጋሪ ይሆናል። ለመኖር አስቸጋሪ ይሆናል ማለት ነው። አሁን ሰው ለመኖር አስቸጋሪ የሆነ መጣ አይደል? እንኳን በኢትዮጵያ ራሱ ለመኖር እኔ ዞሬ አንዳንድ የኢትዮጵያ ከተሞች ሲያገለግል ከምሽቱ ስንት ሰዓት ሌሊት ማለት ከሌሊቱ 9 ሰዓት ምናምን እንንቀሳቀስ ነበር። አሁን ግን ሰው ከባድ እየሆነ መጣ። አንድ ነገር ላይ መኖር ያልቻለበት ጊዜ ነው። ከባድ ምን ሰው እንግዳ ሲመጣ በጣም በፍቅር የሚያስተናግድበት እንግዶች ናቸው። እንግዳ እንዴት እንደሚንከባከቡኝ አንዳንድ ያላመኑ ሰዎች እንኳን እንግዳ ነው ሲባል ወደ ኦሮሚያ ከሄዳችሁ ኬሱማ ይሉታል። ኬሱማ እንግዳ ነው፣ እንግዳ ክቡር ነውና ወደ ሰሜንም ከሄዳችሁ ደግሞ እንግዳ በጣም ስንቅ ነው፣ እንግዳ አይነካም። እና አሁን ግን የትም ጋር ለመኖር በጣም ከባድ የሆነ የመጣበት ጊዜ ነው። እግዚአብሔር ግን ይገልብጠው። ሃሌሉያ። ይሄ እየሆነ ያለው ምንድን ነው? ይሄ ያደረገው የሰው ባህሪ ነው። የትም ጋር አሁን ሰው በተጠንቀቅ ነው የሚኖረው። የትም ጋር አማራ ክልል ውስጥ መኖር ከባድ እየሆነ መጣ። ኦሮሚያ መኖር ከባድ እየሆነ መጣ። ደቡብ ላይ መኖር ከባድ እየሆነ መጣ። ትግራይ መኖር ከባድ እየሆነ መጣ። ታዲያ እንዲህ ያደረገው ምንድን ነው? የሰው ባህሪ ነው። የኔና የእናንተ ባህሪ ነው ይሄ ያመጣው። ከዚህ የተነሳ እናቶች ይቅበዘበዛሉ፣ ልጆች ይቅበዘበዛሉ። ትናንትና አልደረስኩበትም። በእርግጥ አንዲት እናት ልጆች ይዛ መጥታ ነበር አሉ ነው። ወደዚህም በየቦታው ሚዲያ ወዳለበት እየሄደች ያው እርዳታ ትለምን ነበር አሉና ሌሎቹም ደግሞ በሚዲያ የምናያቸው በርካቶች ናቸውና የተፈናቀሉ በየቦታው እንጀራ አጥተው ሁለት ልጅ ይዛ ሊገሉኝ ስል አምልጬ መጣሁ ነው የምትል። የኔ ብሔር ካልሆንክ መኖር አትችልም በተባለበት በዚህ ሀገር ላይ አስጨናቂ እያደረገ የመጣበት ጊዜ ላይ ያለ ነውና ያሳዝናል ያለው ስታየው። እግዚአብሔር አምላክ ይገልብጠው። አሜን አትሉም? አረ እግዚአብሔር ይገልብጠው። ሰው ለመኖር፣ ሰው ለመስራት፣ ሰው በመስሪያ ቤት አብሮ ለመኖር ያልቻለበት፣ ሰው በጣም ክፉ የሆነበት፣ ጨካኝ የሆነበት ጊዜ ያለ ነው። ባል ሚስቱን የሚገልበት፣ ሚስትዮ ባል ለመግደል ለማስገደል የምትሞክርበት ዓለም ላይ ለምን ክፉ ጨካኝ የሆነበት፣ ሰው በገዛ ወገን ላይ ደግሞ የገዛ ወገን ደግሞ የሚገልበት፣ ወንድም ወንድሙን የሚገልበት። ታዲያ እነዚህ ባህሪያቶች ጳውሎስ ዘረዘራቸው ዘጠኙ ባህሪያቶች ከዚህ በመቀጠል እንመለከታለን። ዛሬ አንደኛውን ከቻለ ሁለት ነጥቦችን ብቻ አንስተን እንጨርሳለን። የመጀመሪያው ጳውሎስ የምለው ሰዎች ራሳቸውን ይወዳሉ። ራስ መውደድ ምን ዋጋ አለው? አጽፉማ። ሰዎች ራሳቸውን ምን ማድረግ ነው? አንደኛው ባህሪ ጳውሎስ የሚያስቀምጠው አንደኛው ከባዱ ባህሪ የምለው ምንድን ነው? ራስ መውደድ፣ selfish መሆን፣ ራስ መውደድ ነው ይላል። ራሳቸውን የሚወዱ ይሆናሉ። ራሳቸውን ምን የሚያደርገው የሚወዱ፣ ራስ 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 መውደድ ነው ይላል ጳውሎስ። ራስ ምን ማድረግ ይኸው እያለ ያለው ምዕራፍ 3 ላይ ራሳቸውን የሚወዱ ይላል። ራሳቸው ምን የሚያደርገው የሚወዱ ይሆናሉ። ራሳቸውን የሚወዱ ቁጥር 2 የምጽፍ ካላችሁ ሀ ብላችሁ ይዘናል። ቁጥር 2 ሀ ራሳቸው ምን የሚያደርጉ የሚወዱ። በደንብ እንዲሰመርበት የሚፈልገው ነገር ራስ መውደድ ይለዋል። ጌታችን በወንጌል ላይ በተደጋጋሚ ያሳሰበውን ሁሉ የሁሉ ማሰሪያ የነቢያት ሁሉ መልእክት መቋጫ የሆነው የፍቅር ትእዛዝ ነበር። ምን የሚል ነው? እስቲ ማቴዎስ ወንጌል ምዕራፍ 10ን እናውጣና እናንብብ። 10 እናውጣና እናንብብ። የማቴዎስ ወንጌል ምዕራፍ 10 ማን ነው 22 እናንብቡ። ማቴ ምዕራፍ 22 ከቁጥር 22 ቁጥር 34 አንብቦ 34 ላይ ያለው ለእግዚአብሔር ቃል እንደዚህ ይላል። ፈሪሳውያን ሰዱቃውያን ዝም እንዳሰኛቸው በሰሙ ጊዜ አብሮ ተሰበሰቡ ይልና ከእነርሱ አንድ ሕግ አዋቂ ሊፈትነው መምህር ሆይ ከሕግ ማናቸቱ ትእዛዝ ታላቅ ናት ብለው ጠየቀው። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ ምን አድርገው ውደደው ይላል። ምን አድርገው? የትኛው ነው የፊተኛ ትእዛዝ ብለው በጠየቁ ጊዜ የመለሰላቸው መልስ ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ ምን አድርገው ውደደው ይላል። ታላቂቱና ፊተኛ ትእዛዝ እቹ ናት ይላል። የትኛው? አምላክን በፍጹም ኃይል፣ በፍጹም ነፍስ፣ በፍጹም ሐሳብ ምን አድርገው ውደደው። እስቲ ውደደው በለው፣ እስቲ ውደደው በለው። ምን አድርገው ውደደው ይለዋል። ከዛስ ሁለተኛይቱ ይችን ትመስላለች። ሁለተኛ ማን ነው? ሁለተኛ እሱ ትመስላለች። እርሷ ሁለተኛይቱ ባልንጀራን እንደ ራስህ ውደድ የምትለው ናት ይላል። አንደኛው አምላክን በሙሉ ሐሳቢ፣ በሙሉ ኃይሌ፣ በሙሉ ልብ ምን አድርገው ውደደው። ሁለተኛይቱ ደግሞ ባልንጀራን እንደ ራስህ ምን አድርገው ውደደው ይላል። ጎን ያለው ሰው ባልንጀራን ውደድ በለው፣ እንደ ራስህ ውደድ በለው። እስቲ በለው ምን አድርገው ውደደው። ባልንጀራን እንደማ እንደ ራስህ። አምላክን ወደድክ አይደለ? አምላክን አከብራለሁ አልክ አይደለ? አምላክ ነው አልክ አይደለ? ለአምላክ ዘመርክ አይደል? አሁን ግን ስቀጥል ባልንጀራ ውደድ ይለዋል። ምን አድርገው ውደደው። ማንን? ባልንጀራ። አሁንም ይጠይቁታል። በእነዚህ በሁለቱ ትእዛዛት ሕግ ሁሉ ነቢያት ተሰቅለዋልና ፈሪሳውያን ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል ብለው ማን ልጅ ነው ብለው ጠየቃቸው የምለው ነው። ማርቆስ ላይ ደግሞ ባልንጀራ ማን ነው የሚል ጥያቄ ያነሳል። ማርቆስ ምዕራፍ 10 ላይ ማርቆስ 10 እና በቡሽ 10 ላይ ምን ይላል? ማርቆስ 10:10 ላይ እንደዚህ ይላል። 10:27ኛው ላይ 10:27ኛው ላይ ያለው ባልንጀራ ማን ነው ብሎ ጠይቁታል። እሱን ለማንሳት ነው። ባልንጀራ ሉቃስ 10:27። እርሱም መልሶ ጌታ አምላክህን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሐሳብ ውደደው፣ ባልንጀራህን እንደ ራስህ ውደደው አለ። ኢየሱስም እውነት እውነት መለሰ። ይህን አድርግ አለው፣ በሕይወትም ትኖራለህ አለው። እና እርሱስ ራሱን ሊያጸድቅ ወደው ኢየሱስን ባልንጀራ ማን ነው አለው። ራሱ ማን ነው ይለዋል። ጌታ ደግሞ እንደዚህ አለው፣ መልሶ እንዲህ አለ፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎች እጅ ወደቀ። እነርሱም ደግሞ ገፉ፣ ገፉት፣ ደበደቡትም፣ በሕይወትና በሞት መካከል ትተውት ሄዱ። ድንገትም አንድ ካህን በዛ መንገድ ወረደ፣ አይቶትም ገለል ብሎ አለፈው። እንዲሁም ደግሞ አንድ ሌዊ ወደዛ ስፍራ መጣና አይቶት አለፈ ይልና ገለል ብሎ አለፈው። አንድ ሳምራዊ ግን ሄደና ይላል፣ ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት ይላል። ሃሌሉያ! ልብ በሉ። ሁለቱም ከላይ ያየናቸው እነዚህ የእሱ ዘሮች ናቸው። ከላይ ያየናቸው ካህኑም ቢሆን ካህኑም ሌዊም ደግሞ ያው ከአይሁድ ናቸውና፣ ስለዚህ የራሱ ወገን የተባለው ሰው ገለል ብሎ አልፎ ሄደ። ኢየሱስ አንድ ግን ሶስተኛው ማን ነው? ሳምራዊ ከአሕዛብ ወገን የሆነ ሰው ያንን የወደቀውን ሰው፣ በወንበዴዎች የወደቀውን ሰው፣ የሞተውን ሰው ብድግ አደረገና አስነሳውና፣ ሃሌሉያ። እና ታዲያ ቀርቦም ዘይትና ወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። በራሱም አህያ ላይ አስቀምጠው ወደ እንግዶች ማደሪያ ወሰደው፣ ጠበቀው። እና በማግስቱ 2 ዲናር አውጥቶ ለባለቤቱ ሰጠና ጠበቀው። ከዚህም በላይ የምትከስረውን ሁሉ እኔ ስመለስ እከፍልሃለሁ አለው ይላል። ባልንጀራ ይሄው ነው አለ። ደስ አይልም? ባልንጀራ ማን ነው? ማን ነው እሱ ባልንጀራ? ማን ነው ባልንጀራ? ማን ነው ባልንጀራ? ወይ አይሁዳዊ በል ወይ ሳምራዊ በል። ማን ነው ባልንጀራ? ሳምራዊ ነው። ሳምራዊ ታዲያ ወገኖቹ እያዩት እንዳያዩ አድርጎ ገለል ብሎ መንገድ ቀይረው ሲሄዱ ይሄኛው ግን ምን አደረገው? ምን አደረገው? በቁስሉ ላይ ዘይት አፍስሶለት አጠበው፣ አሰረው። በራሱ አህያ ደግሞ ጭነው ምን አደረገው? ወሰደው። ሃሌሉያ! እሱ ነው ባልንጀራ ነው። Wow፣ ከባድ ነገር ነው አለ። ይሄ ከባድ ነው። ጌታችን ከባድ ትምህርት ነው ያስተማረው። ጎን ያለ ሰው ባልንጀራ እንደሱ አይነት ነው በለው። ባልንጀራ ማን ነው? እሱ ነው። የወደቀውን ማንም ያልደረሰለትን ሰው ብድግ አድርጎ ዋጋ ከፍሎለት የሚያነሳ፣ የሚጠብቅ፣ የሚያክም ሰው እሱ ነው ባልንጀራ ሰው። አደገኛ ሰው ነው ይህ ሰው። ታዲያ መጽሐፍ የምለው ራሳችን እንድንወዳ ያስተምረናል። ለዚህ ወደዚህ ወደ ራስ መውደድ ለመውጣት ነው። እንግዲህ ሰው ይህን ስተላለፍና ከዚያ ይልቅ ራሱ ሲወድ የአምላኩን ትእዛዝ ስተላለፍ እናየዋለን። ባልንጀራ ዛሬ ባልንጀራ ላንተ ማን ነው? ያበላ ያጠጣ፣ ስትጋብዝ የጋበዘ አይደለ? የዛሬ ባልንጀራ ታዲያ ማን ነው? አሁን እኛ ጋር ያለው ባልንጀራ ሁሉም ጋር ብታየው በሀገራችን ላይ ብታየው ስትጋብዝ የሚጋብዝ፣ ስታበላ የሚያበላ፣ ስትቸገር የሚረዳ እሱ አይደለም ባልንጀራ። ባልንጀራ የወደቀውን የሚያይ፣ አሜን። ባልንጀራ ከራስ ይልቅ ለሌላ የሚተርፍ ባልንጀራ እላችሁ ባልንጀራ እንዳይሆነ ስል ኢየሱስ ክርስቶስ አትውደድ ራስን ለባልንጀራም እንጂ። እንካ ባንካ አይደለም ባልንጀራ። የባልንጀርነት አገልግሎት ራሳችን ለእኛ ጥሩ ነገር የሚያስበው ጓደኛ የሆነ አይደለም። እግዚአብሔር የሚፈልገው ባልንጀራን እንደ ራስህ ውደድ። ምን አድርገው? እንደ ራስህ። ገንዘብን የሚወዱ አይደለም፣ ራሳቸውን የሚወዱ፣ ራስ እኔ የኔ ይሁን የኔ ብቻ የኔ። አንድ ጊዜ አንድ choir መዝሙር ተጋብዞ ይሄዳሉ እና አንድ choir ተጋብዞ ይሄዳሉ በ80ዎቹ ይባላል እና የሰማሁት አንዱ choir ነው እና ሊዘምሩ የኔ መዝሙር ኮንፍራ ሊሄዱ ነው እና ኮንፍራ ተጋብዞ ለመዘመር ይከራከራሉ። የኔ መዝሙር ይዘመር፣ ያንተ ይዘመር፣ የኔ ይዘመር፣ የኔ ይዘመር፣ አይ ነው እኔ ነኝ የእርሱ አይደለም እያሉ በዛ ክርክር አጋንንት ይዛቸዋል። ነግሬያቸዋለሁ ከአሁን በፊት። ምን ያዛቸዋል? በክርክር ውስጥ ጅኒ አለና ጅኒ ያዛቸው፣ የተገለበጠ አይሆን።
የኔ ዘመር አይዘመር ይዘመር አይሆንም፣ የኔ ካልሆነ በቃ እናንተ ዘምሯ ይልና ጥሎ ይወጣል። አሁን ዘመን እንዳለ አይደለም። ከዛ እሺ እንደምንም ለመስማማት ብሎ ተስማሙና ይሄዳለሁ። ከዛ ከእያንዳንዱ እያንዳንዱ ላይ ጅን የገባባቸውና በዛ ነው ሲቆሙ፣ አገልጋዩ ሲቆም ከዛው በፈስጎ ነው ቡ ቡ ቡ፣ ከዚህኛው ቡ፣ ሁሉም ሰው የተገለበጠ ይሆን እና የኔ ስል የኔ ክርክር የኔ ካልሆነ የሚል መንፈስ የተመታ ይሆን። አሁን ግን አሜን በል ረገጣ። የኔ የምንለው አይደለም፣ የኛ ቢሆን ነው ያለው። ሃሌሉያ። ክርስትና የኔ አይደለም፣ የኛ። ሃሌሉያ። ክርስትና ለኔ አይደለም፣ ለሌላው ነው። ክርስትና ራስን ብለን ለሌላ እንዶ ጳውሎስ ነው ምን ይለዋል? ፊልጵስዩስ ምዕራፍ 2 ላለው እናንብበው። ፊልጵስዩስ ምዕራፍ 2 ላይ ያለውን የእግዚአብሔር ቃል ላንብብላችሁ። ዛሬ ጥቅስ በደንብ ነው የሚያነበው። እኔ ትምህርት ማስተማር ስፈልግ ቀልድ ነው። በደንብ በረገጥ አድርጋችሁ ፊልጵስዩስ ምዕራፍ 2 ላይ ያለው እግዚአብሔር ቃል እንደዚህ እናንብበው። ለወገኔ ይጠቅማል በማለት 3 ላይ 2:3 በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትሕትና ይቁጠረው ይላል። ደስ አይልም? ጎን ያለ ሰው አንተ እኮ ትሻላለህ። አታውርም እንዴ? ከኔ አንተ ትሻላለህ በለው። ከኔ አንተ ትሻላለሽ በላት። አላውርም እንጂ አንቺ እኮ ቆንጆ ነሽ ከኔ ይልቅ በለው። ጎኔ አሁን በለው በጣም አንቺ እኮ በጣም ከኔ ትበልጣለህ፣ ትበልጫለሽ ወይ ትበልጣለህ በለው። በቃ wow፣ በአንተ ላይ ያለው ጸጋ በለው፣ በአንተ ላይ ያለው ኃይል በለው፣ በእውነት ይበልጣል በለው፣ አንተ ታላቅ ሰው ነህ በለው። አንዳንድ ዘማሪ ሌላ ሲዘምር አይፈልግም እሱ ካልዘመረ። ይሄ ማለት ከባልንጀራ እኔ ይሻላለሁ፣ እኔ ነው የሚበልጠው ማለት እኮ ነው። አንዳንድ ሰባኪ ሌላ እንዲሰብክ አይፈልግም። ለምን ነው ካላችሁ፣ አይ ከእኔ ይልቅ እኔ ነኝ እንጂ የሚበልጠው፣ እኔ ነኝ እንጂ የሚያውቀው። ኧረ ባልንጀራ ይሻላል ከኔ። አሜን በሉ እባካችሁ። ከኔ ባልንጀራ ምን ይሆናል? Wow፣ አንቺ ከኔ ትሻላለሽ። በጣም በጣም ምርጥ እግዚአብሔር ሴት፣ ጎን ያለ ሰው ምርጥ እግዚአብሔር ሴት ነሽ ወይ ምርጥ እግዚአብሔር ሰው ነው። ለባልንጀራ፣ ለራሴ አይደለም፣ ለባልንጀራ ብንችል ይሄ መንፈስና ሰይጣን ሀገራችን ላይ ሕዝባችን ላይ የገባው ጅኒ ተገልጦ እንደው እግዚአብሔር መልካሙን ቢያስተምረን አስቀድመን ከኛ ለጓደኛችን ነበር ማጉረስ። ኧረ ይሄ መንፈስ በእኛ ላይ ይፍሰስብን። ጌታችን የሚያስተምረው ይሄ ነው። ለአንተ አትበል፣ ለአንተ በረታ አትበል፣ ለአንተ አይደለም ባልንጀራ እንዲሻል አድርገው ቁጠር ይላል ጳውሎስ። ጌታችን ምን ያስተማረው? እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራ ደግሞ እንጂ ይላል። ለራስ አይመለከት፣ ለባልንጀራ እንጂ። ለራሴ ጎን ያለ ሰው ለራስ ብቻ አትበል በለው፣ ለወንድምም በል በለው፣ ለጓደኛም በለው። ለእኔ የሚጠቅመኝን ብቻ በለው፣ ለእሱ የሚጠቅመውን ይሄ ነገር ለወንድሜ ይጠቅማል፣ አዎ ለእሱ ይሰጠው ይጠቅመዋል የምለውን አስብ እንጂ ለራስ አታስብ። እንግዲህ ከአምላክና ከሰው ጋር ያለን ግንኙነት መሪ ይበላሻል። እንደዚህ ራሳቸውን መውደድ ሲጀምሩ በመጀመሪያ የሚያደርጉ ምንድን ነው? ለግል ጥቅምና ለግል ፍላጎት ሁሉ ነገር የሚያደርጉት ለግል ጥቅም፣ በቃ ለራሴ ለራሴ፣ ለእኔ፣ ለቤተሰቤ፣ ለዘሬ፣ ለጎረቤት፣ ማን ነው ለእንትኔ፣ ለእኔ፣ እኔ በሚመለከተኝ ነገር በሙሉ ያደርገዋል። እግዚአብሔር ገልብጠው። አሜን። እግዚአብሔር ገልብጠው። ራስ ማለት ለእኔ የሚመጣው ለእኔ። አሁን በጣም ከክርስትና ወጣ ብለን ብናወራ አሁን አገር እኮ ተበላሸበት ጊዜ ነው ያለው። የትም ጋር የትም ጋር ስታይ ደግሞ በቃ ለኔ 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 የሚባልበት ነገር፣ አረ ለእኛ ጌታ ይባረክ። እኛ ለእኛ፣ እስቲ ለእኛ በሉ፣ ለእኛ እንጂ ለእኔ። አሁን ትልቁ ክርክር ትልቁ ሞት የሚመጣው ምንድን ነው? ለእኔ የኔ በምን ለእኔ ካልሆነ የኔ ቋንቋ ይሁን፣ የኔ ብሔር ይሁን፣ እሺ የኔ ገንዘብ ይሁን፣ አዎ የኔ ሰው ይሁን፣ ይገልበጥ። አሜን። ይገልበጥ። ኢየሱስ ይባረክ። ሃሌሉያ። አዎ የኔ ብቻ ይሁን፣ የኔ የኔ አትበል ለባልንጀራ።
ለወዳጅ ለእሱም ይሁንለት፣ እሱም ይብላው፣ እሱም ይጠጣ፣ ለእሱም ይደረግለት እንጂ ለእኔ ብቻ መሆን የለበትም። እግዚአብሔር አምላክ ከዚህ እኛን ጠብቀን። ይሄ ትልቁ ኃጢአት ነው። ኃጢአት እንደው ታውቁታላችሁ፣ ኃጢአት ነው ትልቁ ኃጢአት። ትልቁ ኃጢአት ማለት ለራስ ብቻ ማሰብ፣ ለራስ ብቻ ማድረግ፣ ለራስ ብቻ ማሰብ፣ የራስን ብቻ። ኃጢአት ከራስ ራስ ከመውደድ ይጀምራል። ይኸውላችሁ ራስን የሚወድ ሰው ለራሱ ሳይሆን ለጓደኛው ነው የሚገለው። ኃጢአት ከራስ ነው የሚጀምረው። ንገረው ጎኔ ላይ ያለ ሰው ኃጢአት ራስን ከመውደድ ይጀምራል ማለት ነው። ኃጢአት ከማን ይጀምራል? ራስን ከመውደድ። ለምሳሌ ሁለቱ ሰዎች በአንድ መስሪያ ቤት እየሰሩ እያለው አንደኛው አንደኛውን እንደምንም አድርጎ ሊያስገድልም ሊገልም ይችላል አይደል? ለምን? ለራሱ ራስ ስለወደደ። ይሄኛውን ከዚህኛው አፈናቅለው ያስወግድና ራሱ ደግሞ ወይ ያን ቦታ ያገኘዋል ወይም ሌላ ተወዝጋ ደግሞ ያው የራሱን ሊያደርግ ይችላል። ይሄ የሚጀምረው ከራስ መውደድ ነው። ራሱን የሚወድ ሰው ሌላው መግደል ይጀምራል። እግዚአብሔር ከዛ ይጠብቃል። አሜን በል። ቀስ ብለን ቢሆን አሜን በል። ትንሽም ቢሆን አሜን በል። ራስን አትውደድ፣ ባልንጀራን ውደድ፣ ለባልንጀራም ጭምር እንጂ። አንዱ ባህሪ በዘመን ላይ ሰው ምን ይሆናል? ራስ ወዳድ። ራስ ለእኛ አይደለም ለራስ ለኔ ነው የምለው። ምን ይሆናል? ራስ ወዳድነት። በቃ አንዱ ባህሪ ራስ ወዳድ ስለሆነ ነው። አሁን ሀገራችን እንኳን መገደል ላይ በዛው ራስ ባለው ምን ችግር አለው? አማራ ቢኖርበት ምን ችግር አለው? ኦሮሞ ቢኖርበት ምን ችግር አለው? ከምባታ ቢኖርበት ምን ችግር አለው? ጉራጌ ቢኖርበት ብባል አገር ላይ እንዲህ አይሆንም። ራስ ወዳድ መገደል መጣ፣ መፈናቀል መጣ፣ ሞት መጣ፣ ሐዘን መጣ፣ ጭንቀት መጣ። ሰው ለመኖር እንኳን ሰው አይደለም መሬቱ እንኳን ይህን እርኩስ ሰው መሸከም አልቻለችው። እየተገለበጠ ይሆን። አዎ ይሄ ራስ ወዳድነት ነው። አሁን አገሪቱን እንዲህ እያተራመሰ ያለው ራስ ወዳድ። አንተ ለፍ ብትለው ለምሳሌ መኪና የምትነዱ ሰዎች ሁለቱም ሰው አንዳንድ ጊዜ እኛ ተሳፋሪ እንቆማለን፣ ሌላም ይቆማል። ኧረ አንተ ቅደም ብለው ምን አለበት? እኔ ነኝ የቀደምኩት፣ እኔ አላሳልፍም። በቃ የሆነ የተበለጠው መስለው በዛ ጋር ምን አደርገዋል? ከዛ ከኋላ ያለው ክላስ አደርገዋል፣ ከፊት ያለው እኔ ነኝ። ሁለቱ ትራፊክ ስመጣ ብቻ ነው ይገላገላቸው። እየተገለበጠ አይሆን። እንደው አንደኛው አንተ ለፍ በል አለፈ አይደል አይደል? አይ አንተ ቅደም፣ አንተ ቅደም፣ እሺ እሺ፣ እሱ ቢሆን ግን እለፍ በል እኮ አለቀ ነገሩ ይለዋል። እኛ ሀገር ላይ የተለመደው ስድብ ደደብ ይለዋል። ኧረ የተመታ ይሁን። አሜን። የተመታ ይሁን። ታክሲ አካባቢ በጣም የምትሰሩ ሰዎች ታውቁታላችሁ። ማታ ሁሉም እኮ በቃ አሹ ካልሰደበ ማለፍ እንኳ ይሳነዋል። ሰላም ናቸው። ራስን አትውደድ ነው። ራስ መውደድ ነው ሀገሪቱ እንደዚህ ያደርገው አይደል? ራስ መውደድ ከተማውን። ለዚህ ነው መጨረሻ ዘመን ላይ የሚያስጨንቀው የሰው ባህሪ አንዱ ራስ መውደድ ነው ያስጨነቀው። ሌላ እንኳን አይደለም። እግዚአብሔር ነው ያስጨነቀው። እግዚአብሔር ሕዝቡን እያስጨነቀ አይደለም፣ ራስ መውደድ ነው ያስጨነቀው። ራስ ስለወደደ እጅ ነገሩ ካታ ነው ማለት ራስ መውደድ ከኛ የተገለበጠ አይሆን። ሁለተኛውን ተራ ይናገርና ልጨርስ። ሁለተኛው ሰዎች ይላል ገንዘብን የሚወዱ ይሆናሉ። ገንዘብን ተናግሬ እጨርሳለሁ። ገንዘብን የሚወዱ ይሆናሉ። ቁጥር 2 ላይ ቁጥር 1 ቁጥር 2 ሀነ በቅድም ሰጠው። ቁጥር 2 ሌላ ሰው ምን ይሆናል? ገንዘብ አንዱ ባህሪ ገንዘብ ወዳድ መሆን፣ የገንዘብ ሰው ገንዘብ ወንድ ያለ ሰው ነቃ በለው። ድካም ነው ወይ ጅኒ ነው በለው። ድካም ከሆነ ነቃ በል በለው። ጅኒ ከሆነ በኋላ ይወድቃል በለው። ስራ ድካም ከሆነ አይዞህ በለው። ሌላ ተጽዕኖ ከሆነ ደግሞ እናባረረዋለን በለው።
ሰላም ነው። ገንዘብ ማድረግ ገንዘብዬ፣ ገንዘቡ፣ ገንዝዬ፣ አጅሬ። አንድ ሰውዬ ሊሞት ተቃርቧልና 19 ወደ 96 5 አካባቢ ላይ ምስክርነት ወጥተን ነው እና አንድ ሽማግሌ አለ አንድ መንደር ላይ፣ ገጠር ከተማ ላይ። እና 1 ብር ማለት ሰውዬ ሊሞት ነው፣ በዛ ሰሞን ነው የሞተው። ምስክር ይሄ ሰውዬ ሳይሞት እንኳ ጌታን ቢሰማ ብለን ጎራልና አባባ ኢየሱስ ይወዶታል፣ ጌታን ብቀበልና ወደ ጌታ ቢመጡ እንጸልዮታለን ምናምን ብለን አለ። ከዛ በኋላ እሺ ደግሞ ሰውዬ ያው ትንባ ይወዳል፣ ያጨሳል፣ ምን ይላል። ይህን ደግሞ ለካ እዛ ከትንባው ጋር ምን አለው? 1 ብር አለች፣ እዛ ውስጥ 1 ብር አለ አብሮ፣ የዛ መግዣ መሰለኝ። በቃ አሁን ትንባውን እናስወግደው እናቃጥለው ውጭ ብላ መስለን ብር አለች እኮ እዛ ውስጥ አለ። ገንዘብ ለካ አጅሬ አጅሬ ብር እዛ ውስጥ አለች ለካ። ለካ እውነትም ስናወጣ 1 ብር አለው፣ ዋጋ በነበረበት 1 ብር ማለት የዛኔ ምን አይነት ሰውዬ እኮ already ያው ሊሞት እኮ ነው፣ የለውም። እውነትም በዛ ሰሞን ነው የሞተው። ሞቷል፣ የሞተ ሰው ነው። በእድሜም ሄዷል እና ወዲያው ነው የሞተው። ግን ምን አይነት ለገንዘብ ሰው ልጅ እየሞተ ለገንዘብ። አንዷ አለችና ልትሞት ተቃርባ ስትናዘዝ አለው፣ እባካችሁ የባሌ ዘመዶች፣ እባካችሁ ባሌ ሌላ ሚስት እንዳያገባ። ነገ መተህ ልታገባ ይሆናል። ባሌ መጥቶ ሌላ ባል እንዳያገባ፣ ሌላ ሚስት እንዳያገባ። ይሄ ገንዘቡ ጉዳይ አንዳንዱ እኮ እየሞተም ገንዘቤን ወደዛ በእንትና ባንክ refer አድርጉልኝ ሳይልም አልቀረም። ሰው ገንዘብ በጣም ይወዳል። ይሄ ገንዘብ መውደድ መንፈስ ከኛ ተገለበጠ። አሜን በላ። ገንዘብ መውደድ ከኛ ይገልበጥ። መጽሐፍ የምናገረው ገንዘብን መውደድ የጥፋት ስር ነው ስል ገንዘቡ አላለም። ልብ በሉ፣ ገንዘቡ ነው ያለው። ዛሬ ገንዘብ በጣም ብዙ ሚሊዮን ብር ያስፈልገኛል ለእኔ ለወንጌል ስራ፣ በጣም ለእናንተም ያስፈልጋችኋል። ነገር ግን ያለው ምንድን ነው? ገንዘብን መውደድ የገንዘብ ፍቅር እንጂ ገንዘቡን እኮ አላለም። ጌታችን እንደው በማን ነው በአዲስ ኪዳን ላይ ካስተማራቸው ትምህርቶች ይኸውላችሁ ከ16ቱ ምሳሌዎች ግማሹ ያክል ይኸውላችሁ ስለ ገንዘብ ነበር ያስተማረው። ገንዘብ ያስተምሯል ጌታችን ኢየሱስ ስለ ገንዘብ በጣም ያስተምሯል። ገንዘብ በዚህ ምድር ላይ በአውሮፕላን የምትሄዱ በገንዘብ ነው። የምትሳፈሩ በታክሲ በገንዘብ ነው። ምግብ የሚበላው በገንዘብ ነው። በነፃ የሚሰጥ እዚህ ምድር ላይ የለም። ስለዚህ ገንዘብ አስፈላጊ ነው። ታማኝ አገልጋይ ነው ገንዘብ። ታማኝ አገልጋይ ነው። ገንዘብ ታማኝ አገልጋይ የሚሆነው መቼ ካላችሁ፣ ገንዘብ ይውላችሁ ለገንዘብ ከተገዘንለት ጨካኝ ጌታ ነው። ገንዘብን ግን በአግባብ ከተጠቀምንበት እኮ ይላችሁ ታማኝ አገልጋይ ነው። ሰላም ነው። ከተገዛችሁለት ምን ያደርገዋል? ጨካኝ ጌታ ነው። ይገዛዋል፣ ያርደዋል። ነገር ግን በአግባቡ ከተጠቀማችሁበት ታማኝ አገልጋይ፣ ታማኝ አገልጋይ ነው። ታዲያ ገንዘብ ምን ያደርገው? ያመጣው ችግሩ ሰውዬ ገንዘቡን ወዶ ነው እንጂ የተገለበጠ አይሆን። እስቲ ገንዘብ መውደድ እባካችሁ ከላይ ላይ ይገልበጥ ነው። ገንዘብ መውደድ እባክህ ከሌላ ይገልበጥ ነው። አንዳንዱ ገንዘብ ላይ ያለው ነገር በስመ አብ፣ ከቤቱ ሁሉ ገንዘብ፣ ከሚስቱ ሁሉ ገንዘብ፣ ከልጆቹ ሁሉ ገንዘብ፣ ገንዘብ። አንድ ጊዜ አንድ ነገር ላይ ለአገልግሎት ሲሄድ የተቸገረ አንዱ ከሚስቱ ባልና ሚስት ሲጣሉበት ነበርና በገንዘብ ጉዳይ በጣም አንዱ ትዳር ከሚያፈርሳቸው ነገሮች አንዱ ያው ገንዘብ ነው፣ ገንዘብ ነው። እና ገንዘብ ሰውዬ ባንክ ያጠራቅማል ብር፣ ሚስቱ ደግሞ እኛ ቤት ቴሌቪዥን የለንም፣ ልጃችን ሌላ ጎረቤት እየሄደ ነው የሚገባ፣ ማን ነው የሚያየው ቴሌቪዥን? ቴሌቪዥን ይገዛ አይገዛ ይላል ሰውዬ፣ ገንዘብ ይወዳል። እሷ ምንም የላትም፣ እሱ መንግስት ሰራተኛ ነው፣ ገንዘብ አለው። ስብሰባና ያመጣው በእርግጥ ቤት ኪራይ የለባ ማነው ቤት ኪራይ አለባቸው፣ ቤት የላቸውም። እሱም ያው አጠራቅሜ ቤት እገዛለሁ ባይ ነው። ጥሩም ሆኖ ግን ሁለቱም ላይ አለመስማማት ተፈጠረና ሰውዬ በጣም ይወዳል። ለቤት ማጠራቀም ብቻ ገንዘብ መውጣት አይፈልግም። ለዚህ ቴሌቪዥን መግዛት አይፈልግም። ከዛ ሽምግልና ሄድና ሽምግልና ሄድ ስንሄድ ያደረግነው ቁጥር 1 ላይ እኔ እንግዳ ነኝ፣ ለአገልግሎት ሄጄ ነው የቤተሰብ ሽማግሌዎች ይዞኝ ሄዱት። ከዛ ሄድና ቁጭ አደረገን። ሰውዬ ምንድነው ስናገሩ ስናገሩ ሰማቸው፣ ሁሉንም ሰማቸውና ቆይ አለ፣ ቆይ አልኩኝ፣ ቆይ ይሄ ልጅ ጎረቤት ሄዶ ቴሌቪዥን ከሚያይ፣ በእናንተ ቤት የቴሌቪዥን ጉዳይ ትዳራችሁን ከሚያፈርስ ዛሬውኑ ቴሌቪዥን ብትገዛና ብትገላገሉ አይሻልም ያሉ። ለምሳሌ እሷ ቴሌቪዥን እያለች አንተ ግን ገንዘብ አጠራቅማለሁ እያለ በዚህ መሀል ላይ የሚመጣው ጉዳት ታዲያ የማን ነው ብዬ ስል ሰውዬውን ደግሞ አሳመን ነው። ከዛሬ ከሰዓት በኋላ ጀምሮ ቴሌቪዥን ይገዛላቸዋል። በቃ ሽማግሌዎቹ ወሰን እንደ ከዛ ሰውየው እሻልና ቴሌቪዥን ተገዛ። ጌታ ይባረክ። ለጌታ ጨብጭበዋል። ትንሽ ከሰውዬ ከስስቱ ትንሹ ተሰበረለት። አሁን ልክ ቴሌቪዥን ሲገዛ ትንሽ አሁን አዎ በቃ ከዛ በኋላ ወይ እርምያ ላይ ዞሮብኝ ነበር አለ። ጌታ ይባረክ። ጌታ እንደዚህ መናገር ዞሮብኝ ነበር ለካ እኔ ነገ ለሚገዛው ቤት ብር አጠራቅማለሁ ብዬ እዚህ ጋር ዛሬ ልጆችና ባለቤቴን ጎድቻለሁ። እንዲያ መንፈስ ይግባባችሁ። አሜን አሜን። ገንዘብ ከወደድክ ከቤት ጋር ትጣላለህ፣ ከጓደኛ ጋር ትጣላለህ። አንዳንድ ጓደኞች፣ አንድ ጓደኛችን ነበር ነው እንዲሁም ማረሰው እኛ ላጤ በነበረ ሰዓት ማረሰው አንድ ጓደኛችን በጣም ገንዘብ ይወዳል። ሁላችንም ከ church ደግሞ ስንቀበል ፈርመን ሁላችን ስንቀበል ዛሬ ቆይ ዶሮ ማነቂያ እንባባል ነበርና ሰላም ነው እንብላ ዛሬ አዋተንም በለው። ከዛ እኔና ጓደኛዬ ፈጣን ፈጣን ብለን ነው ብር የምናመጣው። እሱ ግን እንደዚህ ይላል፣ ሰላም ተው ክፈልልና እኔና ጓደኛዬ ተከፍሏል እንላለን። ሰውዬ ብር ለማውጣት መከራ እንደውም አላገባም። እንደውም ሚስቱ ስትመጣ ምናልባት ወይ ይወጣለት ይሆናል። ጎኔ ያለው ሰው የገንዘብ ፍቅር ካንተ ይወጣል ይበለው። ጅንስ ለበሰው እንደዚህ ነው የሚያደርገው። ሁለት ጣቷን የሚከተው እንዲህ ያደርጋል። ያወጣል። የተገለበጠ አይሆን እንደዚህ ነው የሚያደርገው። አያወጣም። በቃ ተራ ሰውዬ እኛ ቆመን ቀር እንደዚህ ጋር ትልቅ ሰዎች እዚህ ቆመን፣ እሱ ደግሞ በቃ ተው ተከፍሏል። ጎኔ ያለ ሰው ከአንተ ላይ መጥቻለሁ በለው። ገንዘብ ገንዘብ ለሰው ለገንዘብ ያለው church ም ላይ ስለ ገንዘብ ስነሳ ሰው በመንፈስ እዚህ ጋር ሰው ነበረው። ስለ ገንዘብ ስነሳ ስቅራል። አንድ አባባል ሰዎች ሲያወሩ ሰማሁትና የሰው ጆሮ በጣም ረጅም ነበር አለ። ድሮ ብር ሲባል እያጠረ፣ ስለ ገንዘብ ስነሳ እያጠረ ወጣና እዚህ ጋር ልጥፍ አለች አለ። አጫቱ ለጌታ ክብር። ገንዘብ ስለ ገንዘብ ስነሳ ጆሮ እያጠራ እያጠራ ወጣና እንደዚህ አለ። ግን እውነት አለው የተናገሩ ሰዎች ይወቁ እና ሰው ለገንዘብ አለው ቦታ በጣም ከባድ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ሰው የተፈጠረው ለእግዚአብሔር ለመገዛትና በአምላኩ ላይ በመደገፍ በምድር ላይ በአደራ የተሰጠውን ገንዘብ ለሰጪው ክብር፣ ለሌሎች ጥቅምና ለእኛም በአግባቡ እንድናውል ተጠርተናል። በምድር ላይ ተፈጠራችሁ ለእግዚአብሔር ክብር፣ በአደራ የተሰጣችሁን ገንዘብ ለሰጪው ክብር፣ ለእናንተም በአግባቡ ለመጠቀም እንጂ ለገንዘብ ልትገዙ አልተጠራችሁም። ገንዘብ አትውደድ። አሜን። አንዱ ባህሪ ገንዘብ መውደድ ነው። ወደዚህ ወደ ውጭ ወደ ደቡብ አፍሪካ ምናምን በዚህ አፍሪካ ሀገር ላይ አንድ ጓደኛ ከጓደኛ ጋር ስጣላ ለእንደዛ እዛ ላሉት ለጥቁሮቹ ለአንዱ የተወሰነ ብር እሰጣለሁ። በቃ እከሌ ግደል፣ ስማኝ በደንብ፣ እከሌ ግደል አለው። ያ ጥቁሩ ደግሞ የመሳሪያ ያላቸው ምንም ግደለም ይመጣና ይገለዋል። ኢትዮጵያዊ እኮ እንደዚህ የሚያደርገው አንድ ኢትዮጵያዊ ይመጣና ቆይ እሱ ግደል ይለዋል። ከዛ ለጥቁሩ ነው የሚሰጠው። ጥቁሩ ደግሞ ወደ ኢትዮጵያውን ይገልና ከዛ ይናገር፣ እኔ ነኝ የገደልኩት፣ ማን ነው ያስገደለ? እሱ ግደል ብሎ ይላል። የተገለበጠ አይሆን። አሜን በላ። ይህም ፎቶ የተገለበጠ አይሆን። አያችሁ አይደለ? አዎ ግደል፣ አዎ ግደል ያስገደለ በትንሹ እኮ ነው።
በቃ እዛ መጠጥ ይወዳሉና እነዚህ ሳውዝ አፍሪካዎች መጠጥ በጣም ይወዳሉ። ማጨስ፣ መጠጣት በጣም አፍሪካ፣ በነገራችን ላይ አፍሪካ አብዛኛው ከመጠጥ ማጨስ ያው በጣም ከባድ ትልቅ ቦታ። ስለዚህ ያጨሳሉ ስለሚጠጡ እዛ ትንሽ መጠጥም ከገዛው እነሱ በቃ ወዲያው እሱ ጠጥቶ ግድላ ያደርጓል። ለትንሽ ነገር ትልቁን የሰውን ሕይወት ያጠፋል። እየተገለበጠ አይሆን። ገንዘብ በአግባብ ማንጠቀም ከሆነ፣ ለገንዘብ ጌታ ከሆናችሁ ገንዘብ ያስገድላል፣ ገንዘብ ያፈናቅላል፣ ገንዘብ ያሳርዳል፣ ገንዘብ ጥፋት ያመጣል። ከኛ ግን የራቀ ይሆን። ሃሌሉያ። ገንዘብ ከወንድማችን አይበልጥም። ይበልጣል ወይ? ኧረ አይበልጥም እንጂ ምንም ሚሊዮን ብር እንኳን ቢኖረን ይኸውላችሁ ከወንድማችን አይበልጥም። በጌታ የተፈጠረውን፣ ለጌታ የተፈጠረውን ሰው፣ ያንን ሰው በገንዘብ ምክንያት ይገለዋል፣ ያስገድለዋል። ገንዘብ ነው። ይመታ። አሜን አሜን። ይመታ። እዚህ ሀገር ላይ እንኳን በዚህ በጦርነቱ ባለፉትም ጊዜያቶች እኮ ትንሽ ገንዘብ ይሰጠውና ትምህርት ቤት አቃጥል ይባላል። ከዛ ሄድና ትምህርት ቤቱን ያቃጥለዋል። አያችሁ፣ ትንሽ ብር እኮ የሚሰጠው ብዙ አይደለም፣ ኑሮ የሚቀይር ብር ነው የሚሰጠው። እና ሴጣን እንደዚህ የሚሰራው ገንዘብ ነው። ገንዘብን አትውደድ። ገንዘብን ከወደድከው ጌታ መውደድ አትችልምና። አንዱ ባህሪ ገንዘብ መውደድ ነው። አገርን አስጨናቂ ያደረገው፣ ዘመኑን አስጨናቂ፣ በሄድክበት ሁሉ ገንዘብ፣ ስለ ገንዘብ ስነሳ ሰው ወደው ነው። ባለፈው ታች እያለን ፖሊስ ጣቢያ ሄደን ነበር። ትንሽ አንድ ሰው ረበሸንና ፖሊስ ጣቢያ ሄደን ታች እያለን ፖሊስ ጣቢያ ስንሄድ በአንድ ብር አንደኛው ፈንክቶት ፖሊስ ይዞ ስገባ አየን። በምንድን ነው? ታሪፉ ስንት ነው? 3 ብር ማን ነው? 2 ብር ነው። ነገር ግን 3 ብር መልስ መልስልኝ በሚል ወያላው ምናምኑ ሁለቱም በላይ አንዱ እዚህ ጋር በጣም እዚህ ጋር እንዴት እንደተደረገ ሊነግራቸው አይችልም። አያችሁ አለ ገንዘብ አራጅ መንፈስ ተገለበጠ አይሆን። ከእናንተ ገንዘብ መውደድ ይራቅ፣ ጌታን መውደድ ይቅደም። አሜን። ጌታን ውደዱ፣ ገንዘብን አትውደዱ። በአንድ ብር እኮ በአንድ ብር ያስገድላል። አንድ ብር ገንዘብ መውደድ ማለት ገንዘብን ለጌታ ክብር፣ ለሰጪ ክብር፣ ለእኛ ጥቅም በአደራ ሰጣችሁ። በዚህ ምድር በነገራችን ላይ ገንዘብ ትልቅ ኖራችሁ ትንሽ ባለአደራ እንጂ ባለቤት አይደላችሁ። ሰምታ ጎን ያለው ሰው ሰምታል ወይ በለው። ባለአደራ እንጂ ባለቤት አይደለም። አንድ ሰውዬ ባለሀብት ነውና በጣም ጎስቆል ያለች መኪና ይነዳልና ሀብት አለው። ሰዎቹ ጠየቁት። ሰውዬ በጌታ ነውና ቆይ አለው፣ ቆይ ቆይ አንተ፣ ቆይ አንተ ሀብት አለ፣ መኪና የምትገዛበት ብር አለ፣ ለምንድን ነው መኪና የማትቀይረው ብለው ጠየቁትና ሰውዬ ያለው ነገር ምንድን ነው? እኔ እኮ እሱ ስፈቅድ እንጂ ባለቤት አይደለሁም፣ ባለአደራ ነኝ አለው። እንዲያ መንፈስ ይግባባችሁ። እኛ ባለቤት ሳንሆን ባለ አደራዎች ነን። ስናይ አዎ፣ አንዳንዱ ለጌታ አይሰጥ፣ አስራት አያወጣ፣ ዘላለም ሳንት ገንዘብ አስራት ከሚያወጣው ከሚሰጠው ዘላለም በቃ ከገንዘብ ጋር ነው የምጠበቀው። ከዛ ተነሳ አላለፈለት፣ ያው ነው ያለው፣ ዛሬም ያው ነው፣ ትናንትም ያው ነው፣ የተቀየረ ነገር የለም፣ ያመጣው ለውጥ የለም፣ ያው ነው ያለው። እንደውም የተበላችው ገንዘብ ስትወዱ ከማን ነው መጀመሪያ ንፍቁት? ለጌታ ሰጡ። ለጌታ እንኳን ሰጡ፣ እንኳን ለጓደኛ አስራት አይከፍል፣ ለጌታ አይሰጥ፣ ገንዘብ አይሰጥ። ገንዘብ የሚባል ነገር ሲነሳ ያንገሻግሸዋል። ቅድም እንዳልኳችሁ በቃ እዛ ቤት እኮ አልሄድም፣ እንደው ስለ ገንዘብ ነው የሚያነሱት ይላል። ወደድክም ጠላህም ባለአደራ እንጂ ባለቤት አይደለም። እዚሁ ስለሰጠ እንጂ የምትኖረው ካልሰጠ መኖር አይቻልም። እና ስለዚህ እግዚአብሔር በዚህ ይባርከን። ጴጥሮስ ማነው ጳውሎስ የምላቸው አንደኛ ጢሞቴዎስ ላይ ያለው እግዚአብሔር ቃል አንብበን ከዛ ጸልየን ነው የምንጨርሰው። አጠር አድርጌ አንደኛ ጢሞቴዎስ ላይ ማነው አንደኛ ጢሞቴዎስ ምዕራፍ 6 ያለውን የእግዚአብሔር ቃል አንብበን እንጨርስ። አንደኛ ጢሞቴዎስ ምዕራፍ 6 አንብበን፣ አንደኛ ጢሞቴዎስ መጽሐፍ ቅዱስ ያዘን አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 17 19 ያለውን አንብቦ፣ 17 እስከ 19 ያለውን አንብበን ጨርሰዋለሁ። እንደው ከ7 እንጀምር፣ ከ6 እንጀምር። ኑሮ ይበቃኛል፣ ጳውሎስ ኑሮ ይበቃኛል ለምለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው ይልና ወደ ዓለም እንኳን ምንም አላመጣንምና አንዳችም ልንወስደው አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። እነዚህ መሰረታዊ ነገሮች ናቸውና ጳውሎስ ወደዚህ ምድር ነገር አለ? እስቲ ነገር መልስልኝ። ያመጣው አለ? ልብስ ይዘህ መጥተሃል፣ ብር ይዘህ መጥተሃል፣ ሀብት ይዘህ መጥተሃል፣ እውቀት ይዘህ መጥተሃል። ትናንትና እንደዛ ህፃን ልጅ፣ እንደሷ ህፃን ልጅ እንደዛ ነው ያደጋቸው አይደለ? እናቶቻችን ሽንታቸው ጨርቆ ማነው የሽንት ጨርቃቸው ደግሞ አጥቦላቸው እንደዚህ አድርገው አሳምረው ምን አድርገው እንዲህ ስል ትንሽ አደግ ስትል ደግሞ ራስን አውቃለሁ ብለህ ደግሞ ዳይፐር ላይ መሽናት አቆምክ አይደለ? አቆም ወይ ጨርቅ ላይ፣ ድሮ ጨርቅ ነው፣ አሁን ዳይፐር። እሺ፣ ከዛ አቆም። ከዛ በኋላ ሰው ግን አይ ራሴ በራሴ መሽናት ጀመርኩ፣ እሺ መልበስ ጀምሬያለሁ፣ ጥሩ አረኮ። ከዛ በኋላ አንዳች ይዘህ አልመጣም። የመጣው እኛን ያመጣን እግዚአብሔር ነው። እሱ የተመሰገነ ነው። ገንዘብን አትውደድ፣ ጥፋት ስር ነውና። ስለዚህ ጥፋት የሚያመጣው ገንዘብ ነውና። እሺ እንደዚህ ይላል። ከዛስ ዳሩ ግን ይላል፣ ዳሩ ግን፣ ነገር ግን፣ ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና እላቸው አንድ ሰዎች ባለጠጋ ለመሆን የማይሄድበት መንገድ ሊሆን የሚፈልጉ በጥፋትና በመፍረስ ሰዎችን በሚያስጥምና በሚያሰም በሚጎዳም በብዙ ምኞትና በፈተና ወጥመድ ይወድቃሉ ይላል። ሰው ገንዘብን የሚወዱ ሰዎች እንዲህ ናቸው። በሚያፈርስ በሚያስጥምና በሚያሰም በሚጎዳ በብዙ ምኞት ምን ይሆናሉ? ይወድቃሉ ይላል። አንዳንድ ሰዎች ገንዘብ ፍለጋ ጅኒ ቤት ይገባል፣ ጥንቆላ ጋር ይሄዳል፣ 666 አባል ይሆናል። በብዙ ቦታ ደግሞ ከዛ ጋር ይሄዳል። እንዲህ ስል ገንዘብ ሊያገኝ የተገለበጠ አይሆን። እኛ ግን እየተፈቀደልን ምንድን ነው? በጽድቅ በእውነት ሄደን ልንበለጽግ። ሃሌሉያ። አዎ፣ ምናልባት አካውንት ላይ ይገባል ይችላል። ጌታ ግን ይባርካል። አሜን ነው ወይ? እግዚአብሔር አምላክ ይባርክ። አዎ፣ እግዚአብሔር ራሱ የሚባርክ አምላክ ነው። በሌላ መንገድ ሀብት ሊያገኙ ሰዎች የሚሄድባቸው መንገዶች አሉ። ብዙ ሺህ ብር ሰጥቶ ብዙ ሺህ ብር ለማግኘት የሚሄድበት መንገድ አለ። አንተ ግን እዛ እንድትሄድ የምትፈለገው፣ የሚፈለገው ምንድን ነው? ከጌታ ጋር እንድትሆን። ጌታ ይባርከን። አሜን አሜን። በፈተና ምን ይሆናሉ? ይወድቃሉ፣ ይጠፋሉ። ገንዘብን መውደድ የክፋት ሁሉ ስር ነውና ይልና አንዳንዶች ይህን ሲመኙ ይላል። አንዳንዶች ገንዘብ ሀብታም ለመሆን፣ ባለጸጋ ለመሆን በሌላ መንገድ ይህን ሲመኙ ይልና ይህን ሲመኙ ከሃይማኖት ተሳስተው ራሳቸውን ተሳስተው በብዙ ስቃይ ራሳቸው ምን አደረጉ ይላል? ወጉ። ወጊ ይወጋ። አሜን አትልም? ወጊ መንፈስ ይወጋ በል። ራሳቸው ተሳስተው የማይሆን መንገድ ነው። ከሃይማኖት ራሳቸውን አግልለው ሌላ መንገድ ነው ራሳቸው ወጉ ይላል። እግዚአብሔር ከዚህ ይጠብቃል። ገንዘብ ከወደድክ ከጌታም ትወጣለህ። ገንዘብ ከወደድክ ከወንድም ትወጣለህ። ገንዘብ ከወደድክ ገዳይ ትሆናለህ። ገንዘብ ከወደድክ ገንዘብን ግን ይውላችሁ በአግባብ ከተጠቀምክ ለራስም ለቤተሰብም ለአገር ትበቃለህ። እንደዚህ ጌታ ይባርካችሁ። ገንዘብ መውደድ ከኛ ይራቅ። ሃሌሉያ። ስለዚህ እግዚአብሔር አምላክ በዚህ በረከት ይባርካል። ስለዚህ ሰዎች ነገር ግን በብዙ በገንዘብ ፍቅር ሲነደፉ ሲያዙ ሰዎች ከሃይማኖት ራሳቸውን ያገላሉ፣ ሌላ ጋር ይሄዳሉ። ገንዘብ ነው። ገንዘብ የዘላለም ሕይወት አይሰጥም። እግዚአብሔር ግን የዘላለም ሕይወት ሰጥቶናል። ባላችሁበት ቁሙ ውስጥ ባላችሁበት ቁሙ። ኢየሱስ ያድናል። ባላችሁበት ቁሙና ጌታ ስሙ ይባረክ። ባለበት ቁም። ኢየሱስ ይባረክ። ሃሌሉያ። ጸጥ ብላችሁ የምንም ድምፅ ሳይኖር የእግዚአብሔር ቃል እንድትማሩ ነው። የኪቦርድ ድምፅ የምንም ድምፅ ዝግ አድርግ ነው። ምክንያቱም እስከ መቼ በሩጫ በኪቦርድ ድምፅ ተነቃቅተን በምናምን እንድንሄዳለን። ነገር ግን ትልቁ ነገር እንድናስተውል ይፈልጋል ዛሬ እግዚአብሔር ዘመንን ከሚያስጨንቁ ነገሮች ሁለቱ ነው የተናገርኩት። ዘጠኙ ከዘጠኙ ደግሞ ያው ሰባቱ በሚቀጥለው ጊዜ ላይ አወራለሁ እላችሁ። ስለዚህ መጽሐፍ እንዳለው ጳውሎስ የሚያስጨንቅ ዘመን ይመጣል። ዘመኑ ደግሞ የሚያስጨንቀው ምንድን ነው? የሰው ባህሪ ነው። እነዚህም ማለት ገንዘብ መውደድ፣ ራስን መውደድ። እግዚአብሔር ዛሬ በዚህ ፍቅር በጌታ ፍቅር ይባርከን። እግዚአብሔር ውደደው። ጌታን እወዳለሁ በሉ። ጌታ ሆይ በሉ። አንተን እንድወድ ዘንድ እርዳኝ፣ አግዘኝ በሉ። አንተን እንዳከብር ዘንድ፣ አንተን እንድወድ ዘንድ፣ በአንተ ፍቅር ልቤ እንዲያዝ፣ ውስጤ እንዲያዝ አርገኝ በሉ። ልቤ በአንተ ፍቅር በሉ ይነካ በሉ። ያንተ ፍቅር በሉ ውስጣችን ይሙላ በሉ። ኢየሱስ ያድናል። ሃሌሉያ። ውስጣችን በእግዚአብሔር ፍቅር ይሞላ። ጥቂት ደቂቃዎች እያሰበን ዘንድ ጥቂት ደቂቃ፣ ጥቂት ደቂቃ ጸጥ እንዳለን እናስብ ውስጥ እግዚአብሔር አምላክ ምን ይፈልጋል ካንተ? እግዚአብሔር በፍጹም ልቡ፣ በፍጹም ልቤ፣ በፍጹም ነፍሴ፣ በፍጹም ሀሳቤ፣ በፍጹም አእምሮ ጌታን እንድትወድ ጌታ ይፈልጋል። በእውነት ነው። እግዚአብሔርን እንድትወድ ቀጥሎ ባልንጀራ እንድትወድ ነው እግዚአብሔር የሚፈልገው እንጂ እግዚአብሔርን የበታች አድርጋ፣ አንተን ፊተኛ አድርጋ፣ እግዚአብሔር የኋለኛ አድርጋ እንድትቀጥል እግዚአብሔር አይፈልግም። እግዚአብሔር አሁን የሚፈልጋት ለእግዚአብሔር ፊተኛ። እግዚአብሔር በልባችሁ ቀድስ። ጨለማ ኃይል ሁሉ ከመንገዳችሁ ይበተን። አሜን ይበተን። አሜን ይበተን። አሜን ይበተን። ጌታን ውደደው። የዛሬ መልእክት አምላክን ውደደው፣ ባልንጀራ ውደደው። በዚህ ትፈወሳለህ። በዚህ ካልተፈወስ በምንም አትፈወስም። ህይወት በዚህ ይፈወስ። አምላክን ውደደው፣ ባልንጀራ ውደደው። ዓለምን እንደሚያስጨንቀው ይሄ ባህሪ ባንተ ላይ፣ ይሄ ገንዘብ መውደድ ባንተ ላይ፣ ይሄ እብለት ራስ መውደድ ባንተ ላይ ካለ የሚሆነው እንደዚህ ነው። ይህ ዓለምን ነው የምታስጨንቀው፣ ህዝብ ታስጨንቃለህ፣ አገር ታስጨንቃለህ። ገንዘብን የሚወዱ ሰዎች እላችሁ ዓለምን የሚያስጨንቁ እነሱ ናቸው። ራሳቸውን የሚወዱ ሰዎች እግዚአብሔርና ህዝብን የሚያስጨንቁ እነሱ ናቸው። እግዚአብሔር ከዚያ ይጠብቃል። አላባራሽ ሬቤቤቤስ ሳኮማስ ሮቦ ጆሮለቦስ። አንድ ነገር እንድታስብ እፈልጋለሁ። ጌታ ሆይ አንተን እንድወድ አድርገኝ በለው። አንተን እንዲያከብር አድርገኝ በለው። በልባችሁ በሉ፣ ዝም ብላችሁ በሉ። ግድ የላችሁም። እኔ ምንም እላችሁ ጌታን ለማገልገል የትኛውንም ድጋፍ አልፈልገውም። የምፈልገው የመንፈስ ቅዱስ ድጋፍ ነው። ሁላችሁ በአመንታም በአመንታ አመን ብለንም አይደለም፣ እውነታው ግን ድጋፋችሁ እፈልጋለሁ። እንዲህ አንጫጭተን ደግሞ ሄዳችሁ ነገ ከንቱ ሰው እንድትሆን አልፈልግም። ነገር ግን ትልቅ ሰው እንድትሆን፣ እግዚአብሔር የምትሆን፣ ጌታን የምትሆን፣ ባልንጀራ የምትሆን ሰው እንድትሆን የምፈልገው። እግዚአብሔር በዚህ በረከት ይባርካችሁ። ዘመናችሁ በዚህ ይሞላ። ህይወታችሁ ተባረከ ይሁን። ጌታ እግዚአብሔር አምላክና አባቶ ስላስተማርከን ቃል ተመስገን። በዚህ ቃል ህይወታችሁ ይሞላ። አስጨናቂ የተመታ ይሆን፣ በኢየሱስ ስም የተመታ ይሆን። ገንዘብ ፍቅር ከኛ ላይ ይራቅ፣ በኢየሱስ ስም ይራቅ፣ በጌታ በኢየሱስ ስም ይራቅ። እግዚአብሔር ራስን ከመውደድ ጌታ ሆይ ጠብቀን። አንተን መውደድ ባልንጀራ መውደድ፣ አንተን መውደድ ለባልንጀራ መኖር ይሁንልን በኢየሱስ ስም፣ ይሁንልን በኢየሱስ ስም። መንፈስ ከእያንዳንዳችን ጋር ይሆን። የጸጋውን ቃል ደግሞ ስላስተማርከን ስም ይባረክ። በዚህ ቃል እያንዳንዳችን ስለባረክ አመሰግናለሁ። ከፍ በል፣ ተርፋለሁ። እግዚአብሔር ተባርከው። የተጨነቁ ከጭንቀት ነፃ ይውጡ። ግራ የተጋቡ ከግራ መጋባት ነፃ ይውጡ። ሕይወታቸው ተባረከ ይሆን። ተስፋቸው ለመለመ ይሆን። አዲስ ነገር በቤታቸው ላይ ይሆን። ስለሰማኝ አመሰግናለሁ። አጨብጭቡ ለጌታ ክብር።